የአቶ ታዬ ደንደአ ነገር የራሷ ሲያርባት የሰው ታማስላለች። ሰውየው ቀደም ባለው ጊዜ 10 ዓመታት ተፈርዶበት ያውቃል። ክሱም በወቅቱ በሽብር ተፈርጆ ከነበረው ኦነግ ጋር የተገናኘ እንደነበር የሚታወስ ነው። በሌላ በኩል ግን ሰውየው ሌሎችን ከኦነግ ጋር ግንኙነት አላችሁ ብሎ ሊያሸማቅቅና ሊወነጅልም ይከጅላል። በሱ ቤት ማፈር የለም። ዓይኑን በጨው አጥቦ ላሞኛችሁ ባይ ነው። በስጋት የሚያየው የአማራ የፖለቲካ ኃይል የተሰባሰበ ሲመስለው ከጎሬው ወጥቶ ትኩረት ይስብልኛል ብሎ ያስበውን አጀንዳ ይቆሰቁሳል። ይህም ካለቆቹ ይሁንታ ሳይቸረው የሚደረግ ነው ለማለት አይቻልም። በእርግጥም ሰውየው አለቆቹ በልባቸው ይዘው የማይናገሩትን የሚናገርላቸው ነው ለማለት ይቻላል። ታዬ ደንደአ አርዳ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ በዚህ አጭር ዝግጅት የኦሮሚያ ብልጽግና ፓርቲ ከፍተኛ አመራር የሆነው አቶ ታዬ ደንደአ የሰነዘረውን ውንጀላ በተመለከተ አንዳንድ ተጠየቆችን እናነሳለን። እስከ ፍጻሜው አብራችሁን እንድትቆዩ እንጋብዛለን። የአቶ ታዬ ደንደአ የዚህ ሰሞን ውንጀላ በአማራ ብሔራዊ ንቅናቄ አብን ላይ ያነጣጠረ ሆኗል። አቶ ታዬ አብን ከሰኔ 15 የአማራ ክልል ከፍተኛ አመራሮች እነ ዶክተር አምባቸው መኮንን ግድያ ጋር በተያያዘ እጁ አለበት ሲል በይፋ ወንጅሏል። በዚህ ሳያበቃም በጁንታው ፎርሙላ መሰረት ኦሮሞንና አማራን ለማባላት ከኦነግ ሸኔ ጋር ድብቅ ቅንጅት በመፍጠር ተማሪዎችን እያገዳደለ ተከታታይ አጀንዳዎችን ሲፈጥር የከረመ ማን ነው? በአፉ ስለ ኢትዮጵያ እየዘፈነ በተግባር ኢትዮጵያን ለማፍረስ ከጁንታው ጋር አሳፋሪ ሴራዎችን ሲሸርብ ቆይቶ የጁንታው መሞቻ መቃረቡን ከውስጥ አርበኛ መረጃ በማግኘት በመጨረሻ ሰዓት ራስን ለማትረፍ ሽል ያለው ማን ነበር? በማለት አብን ላይ እጁን ቀስሯል። አብንን በህወሓትነት የፈረጀበትን ጉዳይ ለቁም ነገር ስለማይበቃ እዚህ አንስቶ መነጋገር ጊዜ ማባከን ስለሚሆን ማለፉ ይሻላል። ሌላው ቢቀር በአደባባይ መግለጫ በተደጋጋሚ የተደመጠውን አቋም እንኳ ብናነሳ ህወሓት በሽብርተኝነት ተፈርጃ ከፖለቲካ መድረኩ እንድትወጣ ሲወተውት የነበረው አብን እንጂ አቶ ታዬ አመራር የሆነበት ኦዲፒ እንዳልሆነ ስለሚታወቅ ማለቴ ነው። ቀሪውን ውንጀላ የቀረበበት ራሱ አብን ሊሄድበት ይችላል። የዚህ ጥንቅር ዓላማ አብንን መከላከል አይደለም፣ ይልቁንም አቶ ታዬን በተጠየቅ መሞገትና ክንብንቡን ማውረድ እንጂ። የዚህ ሰሞን የአቶ ታዬ ውንጀላ ኢላማዋ የሰኔ 15 ጉዳይ መሆኑ ግልጽ ነው። ሰውየው የሰኔ 15 ጉዳይ በአማራ የፖለቲካ ኃይሎች ዘንድ ስስ ብልት ነው ብሎ አምኗል። በመሰረቱ የሰኔ 15ና ቀጥሎ የሆነው አሳዛኝ ክስተት ለታዬ ደንደአ ምኑም ነው ለማለት ይቻላል። በእርግጥም ምንም ነው። ምናልባት ክስተቱ ለእንደ ታዬ አይነቱ ልክ አሁን እንዳደረገው ጊዜ እየጠበቀ የሚሰነዝረው ተራ የፖለቲካ ጨዋታ ነው። ለአማራ ሕዝብ በአጠቃላይ በተለይ ደግሞ ለተጎጂ ቤተሰቦች ግን ያ ክስተት አሳዛኝ ገጽታ አለው። በቀና ፍትህ ፈላጊዎች ዘንድ ሲታይ ያ አሳዛኝ ክስተትም ለሁሉም ተጎጂዎች ፍትህን በማስፈን እንዲዘጋ ይፈለጋል። እውነት ነው። ታዬና መሰሎቹ ይህ አሳዛኝ ክስተት ፍትህ አግኝቶ እንዲዘጋ አይፈልጉም። ስለማይፈልጉም ነው በየጊዜው በቁስል ላይ እንጨት ለመስደድ የሚሞክሩት። አቶ ታዬ አብንን በዚህ ወቅት በሰኔ 15 ጉዳይ ለመወንጀል ሲነሳ ቀደም ሲል የተከናወኑ ተግባራትን ዘንግቷቸው አይደለም። ዘንግቶትም ከሆነ እናስታውሰዋለን። የሰኔ 15 ጉዳይ ከፌዴራልና ክልል አቃቢ ሕጎችና ሌሎች የሚመለከታቸው አካላት ጋር ወራትን የወሰደ ምርመራ መደረጉ አይዘነጋም። የምርመራውን ውጤትም በወቅቱ ጠቅላይ አቃቢ ሕግ የነበረው አቶ ብርሃኑ ጸጋዬ ይፋ ማድረጉን ለአቶ ታዬ ማስታወስ ይገባል። እንዲያውም አቶ ታዬ ለአጭር ጊዜም ቢሆን የዚሁ የአቃቢ ሕግ ቢሮ ሕዝብ ግንኙነት ኃላፊ ሆኖም እንደነበር ዘንግቶት ከሆነ እናስታውሰው። ታዲያ ያኔ በተገኘው የምርመራ ውጤት መሰረት በሕግ የተጠየቁት ተጠይቀው፣ አንዳንዶችም እስካሁንም በፍርድ ቤት ጉዳያቸው እየታየ እንደሆነ፣ ሌሎች ደግሞ በወቅቱ ታስረው የነበሩና በሂደት እየተጣራ የተለቀቁ እንደነበሩም አቶ ታዬ ካላስታወሰ ልናስታውሰው እንወዳለን። በእርግጥ የአቶ ታዬ ነገር የራሷ ሲያርባት የሰው ታማስላለች እንደሚባለው መሆኑ እንደሆነ ግልጽ ነው። አቶ ታዬን ሊያሳስበው የሚገባው በየጊዜው በኦነግ ሸኔ የሚገደለው አመራሩ በሆነ ነበር። እስኪ በዚህ ጉዳይ አቶ ታዬን እንጠይቅ። ለመሆኑ ቡራዩ ከተማ ውስጥ በግፍ የተገደሉት ኮሚሽነር ሰለሞን ታደሰ ጉዳይ የት ደረሰ? በወለጋ የጀልዱ ወረዳ ምክትል አስተዳዳሪ አቶ ረጋኔ ከበበና የጎጆ ከተማ የፖሊስ ዘርፍ ኃላፊ አቶ ተስፋዬ ገረመው የግድያ ጉዳይስ ምን ላይ ደረሰ? ፍትህ አግኝቶ ይሆን? ለመሆኑ በታጣቂዎች ተገደሉ የተባሉት የሁለቱ የምዕራብ ሸዋ ባለስልጣናት ጉዳይስ ምን ላይ ነው? ይህስ ጉዳይ ፍትህ ተሰጥቶበት ይሆን? አቶ ታዬ ሆይ እንቀጥል።
ህዳር 10 ቀን 2012 ዓ.ም የኦሮሚያ ክልል የመንገዶች ባለስልጣን ኮሚኒኬሽን ኃላፊ የነበሩት አቶ ቶላ ገዳ የግፍ ግድያስ ፍትህ አገኘ ይሆን? ጥቅምት 16 2012 ዓ.ም በአራት ጥይቶች ተደብድበው የተገደሉት የኢትዮ ቴሌኮም የምዕራብ region ኃላፊ የነበሩት አቶ ገመችስ ታደሰ ጉዳይስ? መስከረም 7 ቀን 2012 ዓ.ም መኖሪያ ቤታቸው ደጃፍ በግፍ ግንባራቸውን በጥይት ተመትተው የተገደሉት የጉሊሶ ከተማ ከንቲባ የነበሩት የአቶ አበበ ተካልኝ ጉዳይስ? ክቡር አቶ ታዬ፣ ሌላም ብንጨምር ሽፍንፍኑን ለመግለጥ ያግዛልና እንቀጥል። በምዕራብ ወለጋ ዞን ነጆ ወረዳ ሁምነ ዋቀዮ ቀበሌ ሶስት ኢትዮጵያውያን፣ አንድ ጃፓናዊና አንድ የህንድ ዜግነት ያላቸው ሰንራይዝ ለሚባል የማዕድን አውጪ ተቋም ይሰሩ የነበሩ ሰዎች ግድያስ ምን ላይ ደረሰ? በኢትዮጵያ የዳንጎቴ industrial manager የነበሩት ሚስተር ዲፕ ካማራ ግድያ ጉዳይስ ምን ላይ ነው? እነዚህን ለአብነት አነሳን እንጂ የራሱ ሲያርበት የሰው ላማስል የሚለው የአቶ ታዬ ነገር ከዚህም በላይ ተጠየቅ አለበት። እነ ታዬ ደንደአን እናስተዳድረዋለን በሚሉት ክልል ንጹሐን ሳይገደሉ የሚውሉበት ጊዜ አለ ለማለት አዳጋች ነው። በወለጋ ጉሊሶ ንጹሐንን ለስብሰባ ትፈልጋላችሁ ተብለው ተሰብስበው ማንነታቸውን በለየ መልኩ በጅምላ የተጨፈጨፉት እነ ታዬ እናስተዳድረዋለን በሚሉት አካባቢ መሆኑን ታዬ ዘንግቶት ሊሆን ይችላል። መላ ፍትህ ወዳድ ኢትዮጵያውያን ግን መቼም አይዘነጉትም። በእርግጥም አቶ ታዬ ደንደአ በኃላፊነት በሚሰራበት ክልል መጠነ ሰፊ አሰቃቂ ጭፍጨፋ፣ ግድያ፣ ዘረፋና አፈና የሚፈጸምበት ስለመሆኑ ማንም የሚዘነጋለት ይመስለዋል። በእሱ እሳቤ አልፎ አልፎ ትኩረት ይስብልኛል የሚለውን ነገር ወደ አማራ የፖለቲካ ኃይሎች በመወርወር እነሱ እናስተዳድረዋለን በሚሉት አካባቢ የተፈጸመውን ግፍ እንዲዘነጋላቸው ይመኛሉ። ሁሉንም ካልጠቀለልን የሚለው ስግብግብና ጋባሽ የፖለቲካ ኃይል ውስጥ ተዘፍቆ እንደሚገኝ የማይታወቅበት ይመስለዋል። ሌላው ቢቀር ባለፈው አንድ ዓመት ጊዜ ብቻ በአርሲ፣ በባሌ፣ በወለጋ፣ በሐረር እንዲሁም በሌሎችም በሺህ የሚቆጠሩ ንጹሐን አስተዳድረዋለሁ በሚሉት አካባቢ ሲገደሉ ምን እያደረጉ ነበር ተብለው ቢጠየቁ መልሳቸው ምን ይሆን? በዚህ ክልል ንጹሐን በጩቤ ተወግተዋል። በገጀራ ተቀንጥሰው፣ በድንጋይ ተወግረው፣ በዱማ ተቀጥቅጠው፣ በኤሌክትሪክ ገመድ ተጠብሰው፣ በመጥረቢያ ተፈልጠው ተገድለዋል። አካለ ጎደሎ ተደርገዋል። ይህም በሰብአዊ መብት ተቆርቋሪ ተቋማት የተረጋገጠ ሀቅ ነው። ሰዎች ተዘቅዝቀው ሻሸመኔ ላይ መሰቀላቸውንም አልረሳነውም። ይህን ነው አቶ ታዬ እንድናስታውሰው የሚፈልገው። ምናልባትም ከኦሮሞ የፖለቲካ ኃይሎች ውጪ ሌላ አማራጭ እንመራዋለን በሚሉት ክልል በነጻነት መንቀሳቀስ ምንኛ እንዳከበዱት እንዲጠየቅ አይፈልግ ይሆናል። ይህም እንዲዘነጋለት ይፈልግ ይሆናል። ታዬና መሰሎቹ ይህን ቢመኙም ግን ሕዝብ እውነታውን ይከታተላል፣ ያውቃልም። ይሉሽን ባልሰማሽ ገበያ ባልወጣሽ ነው ነገሩ። ልብ በሉ፣ አቶ ታዬ ይህን አጀንዳ ይዞ ብቅ ያለው የአማራ ልዩ ኃይል ሚኒሻና ፋኖ ከመከላከያ ሰራዊት ጎን ሆኖ ከሃዲውን ህወሓትን አይቀጡ ቅጣት በሰጠበት በዚህ ጊዜ ነው። ምናልባት የሀሳብ ተጋሪው ኃይል ተመትቶበት ይሆናል። ሰውየው በተለይ ከቅርብ ጊዜ ወዲህ አብረውት ከሚሰሩት የአማራ ብልጽግና ፓርቲ ጋር ሳይቀር ተቃርኖ የትንኮሳ አስተያየት ሲሰጥ ተስተውሏል። የቅርቡን ወሎ የኦሮሞ ነው የሚለውን አስተያየቱን እዚህ ጋር ማስታወሱ በቂ ይሆናል። በእርግጥ ቀደም ሲል እንደተባለውም አቶ ታዬ ደንደአ ከላይ ካለቃው ስምሪትና ይሁንታ ሳይሰጠው እንዲህ ያሉ አወዛጋቢ ጉዳዮችን በአደባባይ አያበቃቸውም ማለት ይቻላል። ለሌላው የተከለከለ ለሱ የተፈቀደም ይመስላል። ባለፈው ሳምንት አቶ አለሙ ስሜ ከፍተኛ የብልጽግና አመራሮችንና የመንግስት የስራ ኃላፊዎችን ሰብስበው ከአወዛጋቢና ከፋፋይ የማህበራዊ ሚዲያ ጽሁፍና ንግግር እንዲቆጠቡ ከላይ የወረደውን መመሪያ ነግረዋቸዋል ተብሎም ነበር። በእርግጥም ከዚያ ወዲህ አንድም ከፍተኛ አመራር ይህን ሲያደርግ አልታየም። መመሪያው ስራ ላይ ውሏል ማለት ነው። ይህ መመሪያ ግን አቶ ታዬን የሚመለከት አይደለም ማለት ነው። ነገርየው ለሌላው የተከለከለ ለታዬ የተፈቀደ ማለት ይሆን? በመጨረሻም ሂደቱ አረረም መረረም ከፊታችን ምርጫ እየመጣ ነው። የምርጫ ወቅት ደግሞ ተፎካካሪን አንገት ያስደፋልኛል፣ ደጋፊን ያነቃቃልኛል ተብሎ የሚታሰብ ንግግር በስፋት አደባባይ ላይ የሚወጣበት ነው። ከዚህ አንጻር እነ ታዬ ትኩረታቸው ምንና ማን ላይ ሊሆን እንደሚችል ከወዲሁ ፍንጭ እየሰጡ መሆኑ ልብ ሊባል ይገባል። በተለይ የአማራ የፖለቲካ ኃይሎች ይህን በሚገባ ሊያጤኑት ግድ ይላቸዋል። እነ ታዬ እንደሁ ብልጽግና ውስጥ ላለው ቢሆን የአማራ ሕዝብ ላይ ስለተነዛው የተሳሳተ ትርክትና ስለ ህገ መንግስታዊ ማሻሻያ ሀሳብ የሚሰነዝር አካል ላይ ውንጀላ ከመደፍደፍ የሚመለሱ አይደሉም። አሁንም ሁኔታቸውን እያየነው ነውና። ተያይዞ መነሳት የሚገባው ነጥብ አቶ ታዬ ደንደአ በአማራ ህዝብና በአማራ የፖለቲካ ኃይሎች ላይ የሚሰነዝሩትን ውንጀላ እየተቀባበሉ ሲያውለበልቡ የሚውሉት ራሳቸውን ፈንቅል እያሉ የሚጠሩ በተግባር የተጨበጠ ስራ ሲሰሩ የማይታዩ አውደልዳዮች ጉዳይ ነው። እነዚህ ቡድኖች ቀለብ ሰፋሪያቸውና ስምሪት ሰጫቸው ማን እንደሆነ በዚሁ አጋጣሚ እየታየበት ስለሆነ የፊቱን ጊዜ አሰላለፍ አያይዞ ማየቱ አይከፋም። ከመሰናበቴ በፊት እንዲያው ለመሆኑ አቶ ታዬ ደብረ ዘይት ከተማ ውስጥ ተዘረፉ ያሉት 2 ሚሊዮን ብር እንደጠፋ ቀረ ወይስ ወለጋ ውስጥ እንደተዘረፉት ባንኮች የኦነግ ሲሳይ ሆኖ ቀረ? መቼስ ጨዋታን ጨዋታ ያነሰዋል አይደል የሚባለው። ለዛሬው አበቃን። ቸር ያቆየን።